ሰላሙ አለይኩም ወራህመቱላሂ ወበረካቱ። እና የተከበራችሁ የዩቲዩብ ቻናል ተከታዮቻችን እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን? እኛ ደህና ነን አልሐምዱሊላህ ማለት ነው። እንግዲህ ከፊታችን የምትመለከቷት ወይዘሮ ፋጡማ
ፋርመሪቱ
ፋርመሪቱ እንግዲህ የዛሬ ስንት አመት ልበላችሁ 14 አመት ምናምን ምስር ነቀላ ይዛለች ማለት ነውና ከመጣች ያው 2 አመት almost 2 አመት ሆኗታል። እና ምስር እስካሁን ነቅላ አታውቅም ምናምን በቃ እና ምስር ነቅላዋን እንዴት አያችሁላት? Like share አድርጉላት። ብዙ ሰው እንዲደርስ like አድርጉልን፣ ይገዘናል ማለት ነው። እኔ እንግዲህ ድምጹን ማሰማችሁ ደግሞ መሐመድ እባላለሁ፣ ፋጡማ ልጅ ማለት ነው። አብዛኞቻችሁ ታውቁኛላችሁ። እና እንዴት ነው ምስር ነቀላ? እንዴት ነው
እንግዲህ ሀገራችሁ የናፈቃችሁ ማለት ነው። እኛ ያው ከእርጥቡ ነው የምንነቅለው ማለትም አለዛ ይሄ ፍሬው ይረግፋል፣ ምስሩ ይፈሳል ማለት ነው። እና ከወዙ ነው የሚነቀለው። እንግዲህ ያው የምታዩት በዛ ማለት ነው። ያ እዛ ዳር ላይ ማብራና ማሜ ሰላም ሳልል ማሜ 2 ቀን የዋለበት ነው ማለት ነው። በዛ የምታዩት ይሄ ደግሞ አሁን እኛ ቢያንስ የ2 ሰዓት ያክል ነው የነቀልነው።
እንደዚህ ቁጭ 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 ይደረጋል እየነቀላችሁ የማታውቁ ማለት ቆለኞች ያውቁት ይመስለኛል አብዛኞቹ።
እና አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ብለናል። እንዴት አላችሁ? ደህና ናችሁ? እኛ ደህና ነን አልሐምዱሊላህ። እናንተስ እንዴት አላችሁ? እና ያው እንግዲህ ማሜ ትንሽ ግብርና ስራ ይሳካለትም 2 ቀን ወንድሙ ጋር መጥቶ ነበር አልተሳካለትም። እና እስኪ መጥቼ ልይለት ብዬ ብመጣ ያው ምንም አልነቀሉ የተወሰነ ነው። አሁን እንግዲህ ትንሽ ቀረችን። ይቺ እንግዲህ ያው ለወጥ ያክል የዘራናት ናት። ኢንሻአላህ ይሄ በልግ ነው መሬታችን ማለት ነው። መኸርና በልግ ነው የሚዘራው። ይሄ በልግ ነው የምታዩት። እንግዲህ ይሄ በዝታይ የአባቴ መሬት ነው። አሁን በጥር አካባቢ እንደዛ ነው የሚዘራው። ጥርና የካቲት መስለኛ የሚዘራው። ከዛ ይሄ ግጥም አድርጎ በደንብ ይዘራል። ማዚያና ማነው ሰኔ ላይ ግንቦ ይሄ ማነው ይሄ በልጉ በጣም ቆንጆ እህል ነው የሚሆነው። ምርጥ እህል ይሆናል። የዛን ጊዜ ነው እንግዲህ የኛ እህላችን እንጂ አሁን እቺ ለወጥ ያክል ነው የተዘራችው እንጂ ይሆናል ተብሎ አልነበረም። ለመሞከሪያ ነበር። ግን አልሐምዱሊላህ ደግሞ ትከሻ ነው ዋናው። የምታምር ምስር ሆናልናለች ማለት ነው። እኔና ማሜ እንግዲህ ወጥ እንክት የምናረጋት ማለት ነው። ምስር በነገራችን ላይ በጣም ተወዷል። ኩንታል 15,000 ነው 15,000 አካባቢ ነው። እስከ 14,000 13,000 በቃ ከዚህ በላይ ነው ማለት ነው። ምስር በኩንታል አንድ ብርጭቆ የሚባለው እንግዲህ በአንዷ ብርጭቆ የውሃ ብርጭቆ በሷ 50 ብር ነው ማለት ነው። እናሰቧት እንግዲህ ምስር በጣም ከባድ ናት። እንደውም ከሱካር በላይ ናት ምስር ማለት ነው። ሱካር እንደውም 45 ብር ምናምን ይገኛል በብርጭቆ። ይቺ ግን 50 ብር ናት። እኛ ጋር በብርጭቆ ነው የሚሸጠው። ሌሎች ሀገሮች ደግሞ በጆክ ነው ምናምን እና ውድ ናት። ስለዚህ እሷን መዝራት ግድ ይለናል። መሬታችንን ጫፍ ላይ በተን ለወጥ እንኳን ያክል ማለት ነው እንዳንገዛ መሬት ያለን የተወሰነች መሬት የሌለን ከቤተሰቦቻችን መንግስት ሰራተኛ ካልሆኑ መሬት ካላችሁ ትንሽ የወጥ ምስር የምትዘሯት ይሰጧችሁና እዛች ላይ በተን ታደርጋላችሁ ማለት ነው። ስራ አለመናቅ ነው። እኔ ስራ አልመርጥም። ተመጣሁኝ የፈለኩትን ስራ ሰራለሁ። ብዙ ሰው ጎበዝ ነሽ፣ ጠንካራ ነሽ፣ እንደዚህ ነው መሆን ይላሉ። ብዙ ሰው ያደንቅልኛል ስራዬ ማለት ነው። አልሐምዱሊላህ እኔ ጎንበስ ብዬ ነው የምሰራው። አልሐምዱሊላህ ስራ አልንቅም። ማለትም ሁልጊዜ ሰው ቤት ገረድ ሁነን ከምንኖር ሀገራችን ላይ አንዳንድ ጊዜ መስራት አለብን። የሰው ቤት የሰው ነው እና ይሄው እንደምታዩነን ደግሞ ማሜ ይነቅላል። ቀጣይ ወደዛ ድንክል ምናምን።
እና like፣ share፣ subscribe እያደረጋችሁ ያው እንግዲህ አበረታቱን ማለት ነው። ዛሬ እንግዲህ ያው ከስብ ሰዓት ነው ማለት ነው። ምንም ዛሬ ብቻ እኔ ግን ሰሞኑን እየከሰብኩ ነው ማለት ነው። ያው ግን ብቻችን አንድ ያክስቴ ልጅ አለ፣ የፋጡማ እህት ልጅ ማለት ነው። እና እሱ ጋር ሆኜ እንደዚህ እንደምታዩት በጣም እየነቀልን ነበር፣ ግን በጣም አልሄድልን አለ። ለምን እንደሆነ አላውቅም። ለምን እንደሆነ አላውቅም። ብቻ ብንነቅለው ብንነቅለው አላልፍልም ሲል እናቴ መጣች። ብዙ ነቀልን ነው፣ በነገራችን ላይ ብዙ ነቅለናል። አሁን ይሄን እናቴ ተመጣች ነው ብዙ የነቀል ነውና አሁንም እየነቀልን ነው ማለት ነው። ምስር ነቀላ ያው ይሄንን ይመስላል ማለት ነው። እና ለምታውቁት ያው ቀላል ይመስላልና ምስር ነቀላ ያው ቀላል ነው ማለት ነው። አንደኛ ቁጭ ተብሎ ነው የሚነቀለው። ያው አጎንብሶ መንቀል ይቻላል። አብዛኛው ለሴቶች ይመቻል ማለት ነው። እና ስታስቀምጡ ወደታች እጅን እንደዚህ ነው የሚቀመጠው መሬቱ ላይ ማለት ነው። እና እንደዚህ ሸፎንፎን ያልኩትን ምክንያት ለምን ተሸፋፎንክ ስራ ላይ ምናምን ታላችሁኝ፣ ያው ሀሳብ ስለሚመጣ ብዬ ነው። ፀሐዩ በጣም ከባድ ነው እና ፀሐይ አለ። ከፀሐይም በላይ ፀሐይ ተመታችሁ ህመም ይሰርቃል ማለት ነው። እና አስቀድሞ መጠንቀቅ ማለት ነው። አንደኛም በጣም ይከላከልልኛል ኮቱ ያያችሁት ቅዝቃዜ ቅዝቀዝ እያለኝ በደንብ እሰራለሁ ማለት ነውና ይህን ይመስላል ምስር ነቀላ። ያው ሀገራችሁ መታችሁ እናንተም ፋሚሊያችሁ ጋር አብዛኞቻችሁ ብዙ መታችሁ አሁን ላይ ራሱ የመጣችሁ ብዙ አላችሁና እየደውላችሁልን ሀገራችን ገብተናል ምናምን ብላችሁ ጽፋችሁልናል። ምን ደረሳችሁ ስንላችሁ ቤተሰቦቼ ጋር እየከሰብኩ ነው፣ ከስብ ጀምሬያለሁ፣ ኢንሻአላህ ለዚህ አብቅቶኛል ያላችሁ ብዙ አላችሁና እንኳን ወደ ሀገራችሁ ገብታችሁ የቤተሰቦቻችሁን ያገዛችሁም አላችሁ። አሪፍ ነው። እናንተም ያልገባችሁ ሀገራችሁ ናችሁ ቤተሰቦቻችሁን ለማገዝ ያብቃችሁ ማለት ነው። በቃ እንግዲህ ምስር ጥቅሟን እንግዲህ ከጥቅሟ በላይ ምስር ማለት ያው በጤፍ ዋጋ ነው። ጤፍ 15,000 እንደሚገዛው
ኧረ ከጤፍ ይጨምራል።
እሱም ያቺም ምስሪቱ ያው ስንት ማለት ነው? በብርጭቆ አሁን እኛ ጋር ብርጭቆ ነው። ብርጭቆ 40 ብር ማለት ነው። አንድ ብርጭቆ ማለት ነው።
ምን ምስር?
አዎ
50።
50 ብር ማለት ነው። አያችሁታ?
45፣ 50።
አንድ ብርጭቆ 50 ብር ስትመቱት ኪሎ 1 ኪሎ የሚሆነው ሶስት ብርጭቆ ነው። 1 ኪሎ ሶስት ብርጭቆ ማለት 1 ኪሎ 150 ብር ማለት ነው። እና ወደ 15,000 ሂሳብ ይሆናል በኩንታሉ 100 ኪሎ ስታስቡት። እና ከልፋቷ ጥቅሟ አለ ግድ ነው። የሰው ልጅ ሳይለፋ ምንም ሳይል ገንዘብ አይገኝም ማለት ነው። እና ጥረን ግረን ነው ያው እናንተም በሰው ሀገር እንዳያችሁት ነው። እና የአረብ ሀገር ፊት እያያችሁ እዚህ የነጫጭ ህዝብ የመዳብን ቤት እያያችሁ እንደምትሰሩት ሁሉ እዚህ የራሳችሁን ደግሞ ስትሰሩ በጣም ደስ እያላችሁ ነው የምትሰሩት። ምክንያቱም የራሴ ነው፣ ራሴ ነው ሰርቼ የማገኘው፣ ማንም የሚቆጣጠረኝ የለም። በቃ ከልብ የሆነ ነው የምሰራው ብላችሁ ስለምታስቡ በቃ ይሰራል ማለት ነው።
አልሐምዱሊላህ ሰላም ናችሁ?
እና ወደ ሀገራችሁ መታችሁ የራሳችሁን ስራ ፈጥራችሁ የሚሰሩበት ያደርግላችሁ ማለት ነው። ትሰራላችሁም ኢንሻአላህ። ዋናው ለሰው ልጅ ሀሳብ ነውና እናንተ ታስባላችሁ፣ አላህ ያሳካዋል ማለት ነው። ይሳካል። አጥሚ
ያው እንግዲህ የመዳም ቅመሞች ስራ ነውና ያው እንግዲህ እንደምታዩት አመድ መስለናል። እጄ ነውት እንደምታዩት ምን እንደመሰልኩ ማለት ነው። አልሐምዱሊላህ። ዋናው ነገር ግን በ confidence ሆናችሁ ሀገራችሁ መጣችሁ የምትሰሩት ስራ እና አረብ የተጨነቃችሁ የምትመገቡት ምግብ የምትሰሩት ስራ አንድ አይደለም። ሁላችሁም እንግዲህ ለሀገራችሁ በሰላም መታችሁ የምትኖሩ አላህ አድርጋችሁ ክፉን ነገር አቋራጭ ነው ያዝላችሁ። እስኪ ቤተሰቦቻችሁንም በሰላም የምታገኙ አድርጋችሁ። እንደው ሞቱ በዝቷል ብታው ሀገራችን፣ እንደው በዛም በዚህም ድንገትም ታሞም እልቅ ብሏል ህዝቡ። እና እንደው እስኪ በውጭ ሀገር ሆናችሁ እንግዲህ ቤተሰቦቻችሁ የናፈቋችሁ እንደኔ ስትመጡ ደግሞ አዘን ላይ እንዳትጋጠሙ እንዳያጋጥማችሁ መታችሁ ደስታ ኮንትራታችሁን የጨረሳችሁ ደግሞ መጣ ብላችሁ ቤተሰቦቻችሁ ነው ሁልጊዜም ሴና ስትሉ እንዲያትኖሩ ይሄ ሞት እያለ ማለት ነው። እና ይሄው እንግዲህ እኔና ማሚ አሁን ምሳ ሰዓት ደርሷል። ሄዲት ብለን ቡናችንን እንልና ደግሞ ይችን የተረፈችውን ደግሞ ነገ መጣ ብለን ጨርሳታለን። እኔ ይሄንን ወደ አዱማ ማለት ነው የምንወቃበት እስከምወስድ ድረስ ማሜችን ይጨርሳል። አንድ ምሳ ሰዓት ደርሷል። ሙቀትም ነው፣ በጣም ሙቀት አለ።
እንከምር
ወደ ሀገራችን ወደ ቤታችን እንሄዳለን ማለት ነው።
አዎ እንግዲህ አሁን በኢትዮጵያ
6 ሰዓት
6 ሰዓት በእናንተ
12 ሰዓት
12 ሰዓት ማለት ነው። በእናንተ ያው PM እና AM ስለሚለይ ለዛ ነው እንጂ ያው ጠርሯል ማለት ነው። እና እንግዲህ አሁን በእኛ ምሳ ሰዓት ደርሷል ማለት ነው። 6 ሰዓት እስከ 7 ሰዓት ድረስ የቡና የሰዓት ድረስ ነውና አዎ ባቢም ደግሞ ቤት ናት ያለችው እንዳታለቅስ።
ባቢ አሁን ቆማ እየሄደች ነው።
ቆሞ እየሄደ ነው ማለት ነው። ቪዲዮ እንሰራለን።
ደስታዬ ወደር የለውም፣ ወደር ወደር።
እና like፣ share፣ subscribe አድርጉልን፣ አበረታቱን። የቪዲዮ ብዙ ሰው እንዲደርስልን ስለሚያግዘን like እንዳይረሳ ማለት ነው። Like አድርጉና ካብቻ አድርጉት፣ ያው አያስከፍልም ማለት ነው። Like አድርጉልን እና እናመሰግናለን። እስቲ ደግሞ እንከምር እንደሆነ ምናምን እናያለን። እስኪ አብረን ቆይ፣ አብራችሁን ቆዩ።
አዎ ያሱ ምስር ላቡሽ